እዚህ አሜሪካ ቁጭ ብለው እኔ ንስሐ አባት ኢትዮጵያ አለኝ የሚሉ ሰዎች አሉ። እውነት እዚህ ኖረን ኢትዮጵያ ንስሐ አባት በስልክ አነጋግረን ንስሐችን ልንወጣ እንችላለን ወይ? ይቻላል ወይ ነው ጥያቄ። ሌላው አሜሪካ ሰፊ state ነው ያላት። አሁንም የኢትዮጵያዊ ይቅርና በተለያየ state እኔ እዚህ ኖሬ ናሽቪል ቴኒሲ ወይ ደግሞ አይዋ ንስሐ አባት ኖሮኝ ይህን ኃጢአት ለመናዘዝ እችላለሁ ወይ ነው ጥያቄ።
ይፍቱኝ መምህሬ፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ፣ ይፍቱኝ ባርኩኝ።
በልጅና በአባት መካከል ያለው ግንኙነት ልጆች አባታቸውን አክብረው ራሳቸውን ዝቅ አድርገው በግልጽነት ለአባታቸው ጥፋታቸውን መናገር አለባቸው። ይሄ የሚመሰረተው ከመቀራረብ፣ በግልጽ ከመቀራረብ ይመስለኛል እና ከማህበራዊ ኑሮ ግንኙነት ለይተን ወደ ዋናው ጉዳይ ህይወትን የተመለከተ ጥያቄና መልስ እንዲኖረን ግንኙነታችንን እንደምን ልናዳብረው ልናስተካክለው እንችላለን? ይሄንን ለማድረግ ምንድን ነው ማድረግ ያለብን በእውነት በልጅና በአባት መካከል? ሌላው ደግሞ በዚህ ስንኖር፣ ለምሳሌ በአሜሪካ ስንኖር እለት እለት ሁላችንም በየኑሯችን እየተጣደፍን ነው የምንውለው። ከአባቶቻችን ጋር የምንገናኝበት ጊዜ በጣም ጥቂት ነው። አባቶች ቀርበው ስህተትን እያሳወቁ እያስተማሩ ልጆቻቸውን መከታተል አለባቸው ብለዋል። ባንገናኝ ባንቀራረብ ኑሮዬን ካላወቁ፣ እንደምን እንደምውል እንደምን እንደማድር ምን እንደማደርግ ካላወቁ አባቴ ስህተቴን እንዴት ሊያስተምሩኝ ይችላሉ? ይሄንን ክፍተት እንዴት እንሞላዋለን? በዚህ ላይ ምን ይመክሩናል?
ይፍቱኝ መምህሬ፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ፣ ይፍቱኝ ባርኩኝ።
አባቶች ቅጣት ይሰጣሉ። ቅጣቱን ሲሰጡ ምዕመኑ ያንን ቅጣት መፈጸም አለበት የተሰጠው እና ገንዘብ ያለው በስግደትም በጸሎትም ሊቀጣ ይችላል። ገንዘብ የሌለው ደግሞ እንደዚህ ተደርጎ የአፈጻጸም ስርዓት አለው ነው ብለው ያስተማሩት። እና የእኔ ጥያቄ አንድ ምዕመን ንስሐ ከገባ በኋላ ካህኑ የሰጠውን ቅጣት ሳይፈጽም ወደሚቀጥለው፣ ለምሳሌ ለቅዱስ ቁርባን ከሆነ ንስሐ የገባው፣ ቅዱስ ቁርባን ሊወስድ ከሆነ ንስሐ የገባው ሙሉ በሙሉ ሳይፈጽም ይሄን አድርግ ይሄን አድርግ ተብሎ አንድ ሶስት ትእዛዝ ቢሰጠው በከፊል ፈጽሞ ወደሚቀጥለው እንትን መሄድ ይችላል ወይ?
ይፍቱኝ መምህሬ፣ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ፣ ይፍቱኝ ባርኩኝ።
አሁን አንዳንድ የሚያስቸግረው ነገር ለራስ ይቅርታ መስጠት አለ። ቅድም ከተነገሩት ውስጥ ለእግዚአብሔር ነግሬዋለሁ ኃጢአቴን ምን ማለት ነው? ለካህኑ መጥቶ የማይናዘዘው ለእግዚአብሔር መጸጸት ከእግዚአብሔር በጸሎት ጊዜ ነው የሚጀምረው። መጸጸት ከጸጸተ በኋላ ጨርሻለሁ ብሎ የሚሄድ ምዕመን አለ። ምን ጊዜ ምንድነው ያ የኃጢአቱን ምሬት አለማወቅና ለራስ ይቅርታ መስጠት፣ ለራስ ይቅርታ መስጠት፣ ይቅር የሚል እግዚአብሔር ነው። ለራስ ይቅርታ መስጠት የሚል ችግር አለ። ይህን እንዴት ታዩታላችሁ? ለራስ ይቅርታ መስጠት። ሁለተኛ ደግሞ ቦታ ሳይለውጡ ንስሐ ገብተናል የሚሉ ሰዎች አሉ። ለምሳሌ መጠጥ የሚያስቸግረው ሰው መጠጥን ትቶ ንስሐ ይገባል።
ወይም ለመተው ወይ ለመቀነስ ወይም እንደዚህ አይነት ቦታ ላለመገኘት ንስሐ ይገባል። ምክንያቱም በስካሩ ብዙ ነገር ስላጠፋ ያ ሰው ቦታ ባይለውጥ አሁን በዛው ቦታ ቢገኝ በመጠጡ ፋንታ ውሃ እንኳን ቢጠጣ ማለት ነው ንስሐው ይጸናል።
ይፍቱኝ መምህሬ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ ይፍቱኝ ባርኩኝ፣
እሷን ባለቤት እንደሆነች ሙሉ ለሙሉ ረስቶ፣ ይሄ በቅንነት ማለት ነው፣ ግን አይምሮ ውስጥ የለችም እና ሌላይቱን ወዶ እሷን ነው የማገባው እያለ ከሚስቱ ፊት ስለሌላው ፍቅረኛ ለፍቅረኛው ይነግራታል።
ይፍቱኝ መምህሬ ይፍቱኝ ባርኩኝ፣ ይፍቱኝ አባቴ ይፍቱኝ ባርኩኝ።
ጥያቄዎች ካሉን አስተያየቶችም ካሉን ለአባቶቻችን ማቅረብ እንችላለን።
አሁን አንዳንድ የሚያስቸግረው ነገር ለራስ ይቅርታ መስጠት አለ። ቅድም ከተነገሩት ውስጥ ለእግዚአብሔር ነግሬዋለሁ ኃጢአቴን ምን ማለት ነው? ለካህኑ መጥቶ የማይናዘዘው ለእግዚአብሔር መጸጸት ከእግዚአብሔር በጸሎት ጊዜ ነው የሚጀምረው። መጸጸት ከጸጸተ በኋላ ጨርሻለሁ ብሎ የሚሄድ ምዕመን አለ። ምን ጊዜ ምንድነው ያ የኃጢአቱን ምሬት አለማወቅና ለራስ ይቅርታ መስጠት፣ ለራስ ይቅርታ መስጠት። ይቅር የሚል እግዚአብሔር ነው። ለራስ ይቅርታ መስጠት የሚል ችግር አለ። ይሄን እንዴት ታዩታላችሁ? ለራስ ይቅርታ መስጠት። ሁለተኛ ደግሞ ቦታ ሳይለውጡ ንስሐ ገብተናል የሚሉ ሰዎች አሉ። ለምሳሌ መጠጥ የሚያስቸግረው ሰው መጠጥን ትቶ ንስሐ ይገባል። ወይም ለመተው ወይ ለመቀነስ ወይም እንደዚህ አይነት ቦታ ላለመገኘት ንስሐ ይገባል። ምክንያቱም በስካሩ ብዙ ነገር ስላጠፋ ያ ሰው ቦታ ባይለውጥ አሁን በዛው ቦታ ቢገኝ በመጠጡ ፋንታ ውሃ እንኳን ቢጠጣ ማለት ነው ንስሐው ይጸናል።
ንስሐ ገባሁ። ሁሉን ነገር ዘረዘርኩ። የገባሁበት ዋና ምክንያት ቅዱስ ቁርባን ለመቀበል ነው። በጾም እና በስግደት አልቀጡኝም፣ በገንዘብ ቀጡኝ እና የተቀጣሁት ገንዘብ እኔ አልችለውም። ለመጀመሪያ 2 ወራት ፈጸምኩ የተባልኩት ለአንድ ዓመት ይሄን ያህልን ብር ለቤተክርስቲያን በእንትን አስገቢን የተባልኩት እና ከ2 ወር በኋላ አቆምኩ። ግን ቅዱስ ቁርባን እየወሰድኩ ነው እና ይሄ ይሰራል ወይ?
እዚህ አሜሪካ ቁጭ ብለው እኔ ንስሐ አባት ኢትዮጵያ አለኝ የሚሉ ሰዎች አሉ። እውነት እዚህ ኖረን ኢትዮጵያ ንስሐ አባት በስልክ አነጋግረን ንስሐችን ልንወጣ እንችላለን ወይ? ይቻላል ወይ ነው ጥያቄ። ሌላው አሜሪካ ሰፊ state ነው ያላት። አሁንም የኢትዮጵያዊ ይቅርና በተለያየ state እኔ እዚህ ኖሬ ናሽቪል ቴኒሲ ወይ ደግሞ አይዋ ንስሐ አባት ኖሮኝ ይህን ኃጢአት ለመናዘዝ እችላለሁ ወይ ነው ጥያቄ።
በልጅና በአባት መካከል ያለው ግንኙነት ልጆች አባታቸውን አክብረው ራሳቸውን ዝቅ አድርገው በግልጽነት ለአባታቸው ጥፋታቸውን መናገር አለባቸው። ይሄ የሚመሰረተው ከመቀራረብ፣ በግልጽ ከመቀራረብ ይመስለኛል እና ከማህበራዊ ኑሮ ግንኙነት ለይተን ወደ ዋናው ጉዳይ ህይወትን የተመለከተ ጥያቄና መልስ እንዲኖረን ግንኙነታችንን እንደምን ልናዳብረው ልናስተካክለው እንችላለን? ይሄንን ለማድረግ ምንድን ነው ማድረግ ያለብን በእውነት በልጅና በአባት መካከል? ሌላው ደግሞ በዚህ ስንኖር፣ ለምሳሌ በአሜሪካ ስንኖር እለት እለት ሁላችንም በየኑሯችን እየተጣደፍን ነው የምንውለው። ከአባቶቻችን ጋር የምንገናኝበት ጊዜ በጣም ጥቂት ነው። አባቶች ቀርበው ስህተትን እያሳወቁ እያስተማሩ ልጆቻቸውን መከታተል አለባቸው ብለዋል። ባንገናኝ ባንቀራረብ፣ ኑሮዬን ካላወቁ፣ እንደምን እንደምውል እንደምን እንደማድር ምን እንደማደርግ ካላወቁ አባቴ ስህተቴን እንዴት ሊያስተምሩኝ ይችላሉ? ይሄንን ክፍተት እንዴት እንሞላዋለን? በዚህ ላይ ምን ይመክሩናል?
ከመጨረሻው ወደ መጀመሪያው ልሂድ።
እኔን የሚመለከተኝን ያህል እሞክርና ያው ሌሎች ደግሞ መምህራን ይናገራሉ። የንስሐ አባትና ግንኙነት ሲጀመር ሁሉ ነገር በዕለታዊው ግንኙነት ግልጽ ይሆናል ማለት አይደለም። ግን እነዚህ ነገሮች ቢደረጉ እመክራለሁ። አንደኛ የንስሐ አባትና ልጅ የመጀመሪያ ሲገናኙ ለምንድን እንደሆነ እንደተገናኙት በግልጽ መነጋገር አለባቸው። ጥሩ ነው፣ አባት እንዲሆኑኝ ነው፣ አንቺ ደግሞ ልጄ ነሽ ወይንም አንተ ልጄ ነህ፣ ይሄ ግንኙነት ምንድን ነው ብሎ ግልጽ መንገር ጥሩ ነው። ከዚያ በኋላ ትምህርት መማር ያስፈልጋል። ትምህርት ለመማር ደግሞ የካህኑም ንስሐ አባቱም በመረጠው ወይንም ደግሞ ያ ምእመንም የንስሐ ልጅም በመረጠችው በመረጠው መንገድ ከሚያስፈልጋቸው ነገር አንጻር ሊናገር ይችላሉ። ስለዚህ የእውቀት የሃይማኖት ደረጃ እምነት ከሌለ ንስሐ አይኖርም። ስለዚህ እምነት እንዲኖር የሚያስፈልገው ትምህርትን ማግኘት የሚቻልበት መንገድ መፈጠር ይኖርበታልና ነው። ከዚያ በኋላ ነው እያደር ግልጽነቱ የሚመጣው። ለምን እንደተገናኙ ሳይገባቸው የንስሐ አባት የያዙ ምእመናን ካልተገለጸላቸውና ካልተብራራላቸው በማህበራዊ ግንኙነቱ በመጠየቁ ብቻ ነው የሚቀጥሉት። ያ ደግሞ ውጤታማ አይሆንም። ንስሐ ለመግባት ስንዘጋጅ ብቻም ሳይሆን ካህኑ የንስሐ አባታችን በዕለት በዕለት ባለ ሕይወታችንም ቅድም እንደነገርኳችሁ የመጠበቅ ኃላፊነት አለበት። የመጠበቅ ማለት ከአደጋ ውስጥ ከመውደቃችን በፊት ማለት ነው። ውሏችን እንዴት ነው? ስትወርዱ ሁሉና ስትነጋገሩ ውሎዬ እንዲህ ነበረ፣ ስራ የነበረ እንዲህ ነው፣ ይሄን አድርጌያለሁ፣ ይሄን ፈጽሜያለሁ ብላችሁ ቀላል በሚመስላችሁ ንግግር እንኳን ምክር ልታገኙ ትችላላችሁ። የሚጠቅማችሁን ነገር ልታገኙ ትችላላችሁ። እኔ ያዋጣኛል የምለው ለሕይወት ይሄ ነው ብላችሁ የሄዳችሁበትን ነገር አይ በዚህ ብታደርጉት ልትባሉ ትችላላችሁ። እና ከዚህ ጀምሮ ነው ማደግ ያለበት ነው ባጭሩ። የንስሐ አባትን አንስተን የሚኖረውን ቅጣት በተመለከተ ስናነሳ የንስሐው ቅጣት መልክ እንስጠው ብንል አምስት ነገሮችን የሚያካትት ነው ብዬ እናገራለሁ። አንደኛ ጾም፣ ጸሎት፣ ሁለተኛ ስግደት፣ ሶስተኛ፣ አራተኛ ምጽዋት መስጠትን፣ አራተኛ ለቤተክርስቲያን መባ ማቅረብን፣ እነዚህን ያካትታል። እንግዲህ ብያኔውን ውሳኔውን የሚሰጠው የንስሐ አባት እያንዳንዱ ሊኖረው የሚችለውን ነገር ሊደረግ ይችላል። ግን ንስሐ ሆኖ ከመጣ ያለ ስግደት እንደው የተለየ ህመም ችግር አልጋ ላይ የሚያስቀር ካልሆነ በቀር፣ ያለ ጾም የተለየ ሁኔታ ካልተፈጠረ በቀር የምንተዋቸው ነገሮች ብዙ ጊዜ አይሆኑም። እነዚህ ገንዘብ የሌለው ሰው ገንዘብ ካላመጣህ ልንለው አንችልም። ብዙ ጊዜ እንደውም ንስሐ እውነተኛ እንዲሆን እኛ አስገድደነው ተምነንለት ሳይሆን ፈቅዶ የሚሰጠው ነው ውጤታማ የሚሆነው። የትኛውንም የገንዘብ ገደብ በእኔ ግንዛቤና እውቀት ማንም ካህን ወስኖ ለንስሐ ልጁ ጫና ማድረግ አለበት ብዬ አላምንም። ተገቢም አይደለም። የሃይማኖት መንገዱም እንደዛ አይደለም። ይቅርታ የሚያገኘው እሱ ነው፣ ግን በግልጽ መንገር አለበት። ለቤተ ክርስቲያን መባ ስጥ ሲባል እውነት ከልብህ አይደለም የምታገኘው ይቅርታ ነውና አነናስበ ስጥ ነው። እኔ እግዚአብሔርን ሳስቶ ቢያስቀር የሚጎዳው እሱ ነው። ንስሐው ለምንድን ነው ያስፈልገው? ዓላማው ባለመታዘዝ እግዚአብሔርን ያሳዘነውን ነገር በመታዘዝ ለመካስ ነው። አሁን እታረማለሁ፣ አሁን እስተካከላለሁ፣ አሁን እሰማለሁ፣ አሁን እታዘዛለሁ ማለት ነው። ስለዚህ የሚሰጠውን የካህኑን ብያኔ ውሳኔ መፈጸም ግዴታው ነው። ምክንያቱም የሚያሳየው መታዘዝን ስለሆነ። ስለዚህ በመሀል አቋርጬው እኔ ገብቻለሁ ሄጃለሁ ቢል የራሱ ጉዳይ ነው፣ ተጠያቂ ነው ማለት ፈልጌ ነው። እግዚአብሔር ይፍታህ ከነበርክበት ከኃጢአት ማሰሪያ ካልተባለ ማን ነው የሚፈታው? ራሱ በራሱ ፈቶ ሊሄድ አይችልም። ቃል ኪዳን ነው፣ ሃይማኖታዊ ቃል ነው ማለት ነው። ስለዚህ መፈጸም አለበት ግዴታ። መናዘዙ አንድ ደረጃ ነው፣ ሲፈጽም ግን የሚያገኝበት ውጤት ነው። የንስሐ አባት የት እንያዝ በጣም ትልቁ ችግር ነው። እንደው ይህን ጥያቄ ከመመለሴ በፊት ግን አንድ እውነት ብናገር ደስ ይለኛል። ምክንያቱም ምዕመናንም መረዳት አለባችሁ። ይሄን እውነት ስናቅ ነው የቤተ ክርስቲያን ችግርን የምንፈታው። የካህኑ ትልቁ ስራው ምን ይመስላችኋል? አሁን ብዙ ቦታ ስመለከት በሳምንት አንድ ቀን ቀድሰው ነው የሚሄዱት፣ ሌላ ምን ስራ አላቸው ይባላል። በእውነት ቅዳሴ ገብቶ ቅዳሴው ትልቅ ነገር ነው። እንደ ጊዜ ካያችሁት ግን የትንሽ ስራ አገልግሎት ነው፣ ሰዓት ምናልባትም በዓል ሆኖ መሀሌት መቆምም ወይንም ጧት ጧት ኪዳን ማድረስም በእውነት ከጊዜ አንጻር የሚፈጀው ብዙ ነገር የለም። ትልቁ አድካሚው በንስሐ አባትነት የምዕመናን ሕይወት መለወጥ ነው። እስኪ ይታያችሁ አንድን ሰው ስለ ችግሩ ማማከር ስንት ደቂቃ የሚፈጅ ይመስላችኋል? እንደው በትንሹ እንደው አንድ ሰዓት። እዚህ ሀገር ለ counselor ሄደን አንድ ሰዓት ቁጭ ብለን ብንነጋገር ሲያትል ላይ ስንት ነው የሚሆነው? እንደ በትንሹ 200፣ እነሱም ርካሽ ከተገኘ ነው አይደል እንዴ? በቀን አሁን አንድ ካህን አምስት ሰዎችን አንዳንድ ሰዓት ሰጥቶ ቢያነጋግር ስንት ገቢ ያደረገ ማለት ነው? 1,000። 30 ቀን ቢሰራ ስንት ነው? 30,000። በአመት ስንት ይሆናል? 360,000። አሁን ይህንን አገልግሎት በነፃ ስራ ብለን ስንጭንበት ለካህኑ እኛ ምን ያስፈልገዋል የሚለውን ነገር እንኳን ማሰብ በእውነት አቁመናል። እኔ አሁን ወደፊት ባለው አገልግሎት አንዱ ትልቁ ዘመቻ መዝመት አለብን የምለው እዚህ ጉዳይ ላይ ነው። ካልሆነ ምንም እንደው የተደባበሰ ህይወት ነው የሚሆነው። የካህናቱ አኗኗር ለዚህ ስራ መቀየርና መለወጥ አለበት። ምናልባት በአንዳንድ ጉዳይ አባቶቻችን ካህናት ይህን ብንናገር እንደው ለራሳችን ጥቅም የቆምን ይመስላል እንደው እያሉ ሊሆኑ ይችላሉ። እውነት ልንገራችሁ፣ እኔ 5 ሳንቲም አልፈልግም፣ ግን እውነቱን እስከ መጨረሻው ድረስ ግን መናገር የቆረጥኩበት ጉዳይ ነው። አይስተካከልም፣ ሐሰት ነው። አድካሚውን ስራ እንደው ዝም ብለን ጭነን ስሩ ማለት አይለውጥም። እዚህ ያላችሁ እንድታውቁት መሰረታዊ ጉዳይ ስለሆነ ማለት ነው። ግን የንስሐ አባት ሲያዝ ግን በርቀት አይሆንም። ምክንያቱም ገጽ ለገጽ ተነጋግሮ መፍታት ነው የሚገባው። እንደ ቤተ ክርስቲያናችን ስርዓት በአንድ አጥቢያ ያለ ምዕመን ከአጥቢያ ውጭ እንኳን ሌላ የንስሐ አባት ልሂድ ብሎ ሂዶ እንዲሄድ አይመከርም፣ አይመከርም። እዚህ ተቀምጦ ኢትዮጵያ ላሉት ለንስሐ አባት እንዴት ተናዞ እንዴት ጨርሶ፣ ይሄማ ወደ ስልኩ ንስሐ ገባ ማለት ነው። የገጽ ትተን ይሄ አንዳንድ ጊዜ ካቶሊካውያኖች የሚሰሩት እንደተባለው እንደ ቅድሙ በድምፅ ብቻ ሳይተያዩ ውስጣችን ንስሐው እኮ ለነፍሳችን ቅጣት እንዲሆን ጭምር ነው እንጂ ስጋችንማ የሚወደው ነገር ነው አይደል? የሰራው ነገር ነው። ባይወደው አልሰራውም አይደል? የነፍስ ቅጣት ከሆነ እኔ ባልሰራው ተጠየቅኩኝ በዚህ በስጋዬ ምክንያት እያለች ስለምትሰቀቅ ያንን ሰቀቀኗን ፊት ለፊት ነው ማየት ያለባት። ስለዚህ ገጽ ለገጽ ነው የሚሆነው። ምናልባት አሁን እዚህ ሀገር የምትኖሩ በአካል ከአንዱ state ይዘን አንድ state ነው የምትሉት፣ እንደው ሲብስ ሲብስ አንድ የምመክረው ነገር ምንድን ነው? በስልክ ተነጋገሩ። የንስሐችሁ ጊዜ ግን በአካል መሄድ አለባችሁ። ለምሳሌ እንደ ንስሐ ልጆች አሁን በተለያየ state ላይ ያሉ አሉኝ፣ እኔ ግን በአካል እንዲመጡ አደርጋቸዋለሁ። ቀኖናቸውን ንስሐቸውን ጨርሰው ነው የሚሄዱት እንጂ በምንም መንገድ በስልክ የምንፈጽመው ነገር አይሆንም። ኢትዮጵያም ጭራሽ እኔ በአመት ወይ በ2 ዓመት ስትሄዱ ንስሐ የምትገቡ ካልሆናችሁ በቀር እኔ የዕለት ተዕለት የንስሐ ሕይወት ግንኙነታችሁን በትክክል ሰርታችኋል ብዬ ለማመን እቸገራለሁ። ጥሩ መፍትሄው ምንድን ነው? አንድ አጥቢያ ስንገኝ የንስሐ አባቶቻችን እዛው አጥቢያ ያሉት ናቸው። አሁን እንግዲህ ያሉት ሁለት ካህን ናቸው፣ እኛ ደግሞ 400 ነን። እንዴት ነው የሚሆነው? መፍትሄው ምንድን ነው? አባቶች ካህናትን በወጉ በአግባቡ የሚጠበቅብን አስራታችንን አውጥተን አስራውን አስተካክሎ ማስቀመጥ ነው፣ መጨመር ነው እንጂ ዝም ብለን በድፍኑ የምንሄድበት አይሆንም ማለት ፈልጌ ነው። የእኛ ህይወት እንዲቀየር እንዲስተካከል የሚያስፈልገው ነገር ከዚህ ጋር በመነሳት ነው።
ለራስ ይቅርታ መስጠት እንዴት ነው የሚታየው? አንድ ሰው እኔ ተጸጽቻለሁ፣ ለእግዚአብሔር ነግሬዋለሁ ብሎ ራሱን አሳምኖ የመጓዝ ሁኔታ ቢኖር ከተጸጸተ ይሄ እንዴት ነው የሚታየው የሚል መልእክት ያለው ይመስለኛል። ቅድም ያልጠቀስኩት እዚህ ላይ ይሄ የፕሮቴስታንት ትምህርት ነው። የዛ ትምህርት ውጤት ነው። ብዙ ጊዜ ስለምንቃረም ነው የኛ ያልሆነውን ነገር ያድርብንና በእኛ ቤተክርስቲያን እንዲህ አይነት አስተምሮ የለም። የክህነት አገልግሎትን ስለማይቀበሉ እንዲያውም ኃጢአተኛ ነኝ ብሎ መናገርም ስለማይፈልጉ እኔ ከእግዚአብሔር ጋር ተነጋግሬያለሁ በቃ ሌላ አያስፈልግም ወደሚል አቅጣጫ ይኬዳል። ስለዚህ መጸጸት ካለ፣ ከልብ የመነጨ መጸጸት ካለ ለካህን መናገር መናዘዝ አያስፈራም። ስለዚህ ጸጸቱ የውሸት ነው ማለት ነው። ያ ሰው ተጸጽቷል ወደዛ ኃጢአት ላለመመለስ ወስኗል፣ እግዚአብሔርን በትክክል ፈልጓል፣ ራሱን ክዷል ማለት አይቻልም። ራሱን ነው እየተመለከተ ያለው። እንዴ መጸጸት መናዘዝ ማለት እኮ ወይም ወደ እግዚአብሔር መቅረብ ማለት ተደጋግሞ እንደተገለጠው አንድ ሰው ኃጢአት ሲሰራ ማንም አላየኝም፣ አይመለከተኝም፣ ምንም አልሆንም፣ በልዩ ልዩ መንገድ ኃጢአት ሊሰራ ይችላል። ያንን የሰራውን ኃጢአት ግን በካህኑ ፊት እየተሸማቀቀ እግዚአብሔርም አይቶታል። ቅድም እንደተባለው እግዚአብሔር አይቶታል። እግዚአብሔር ያየውን ኃጢአት ነው መልሶ ይቅርታ እንዲያደርግለት የሚጠይቀው። የካህኑ መቀመጥ እኮ አንድም ቅጣት እኮ ነው። እንደሱ ሰው በሆነው ግን ደግሞ ስልጣን ባለው ፊት ቆሞ ማነው ተንበርክኮ ይቅርታ ሲጠይቅ እየተሸማቀቀ ነው ይቅርታ የሚጠይቀው፣ እያፈረ እንዲህ አድርጌ እያለ። ያ የመጀመሪያው ቅጣት ነው። እንዲያውም የመጀመሪያው ቅጣት ከእግዚአብሔር ጋር የሚያስታርቀው የመጀመሪያው መግቢያ እሱ ነው። የእሱ የልቡ መመለስ እንዳለ ሆኖ መጸጸቱ እንዳለ ሆኖ የመጀመሪያው ከእግዚአብሔር ጋር ለመታረቅ ትልቁ መግቢያው ካህኑ ፊት እየተሸማቀቀ የሰራውን ስህተት መናገር ነው። ካህንን መፍራት እኔ ያው ብዙ ጊዜ የሚነሳ ጥያቄ ስለሆነ ማለት ነው። ካህኑም ነፍስ አለው፣ ነፍስ አለው። ካህኑም እኮ ንስሐ አባት አለው። እሱም እኮ ንስሐ ይገባል። መናዘዝን አንፍራ። ስንሰራ ያላፈርነውን ኃጢአት ስንናገር አንፈር፣ እንናገረው። በመናገራችን ይወጣል ይደመሰሳልና። ስለዚህ ለራስ ይቅርታ ማድረግ አያዋጣም። እግዚአብሔር ይቅርታ እንዲያደርግልን መንገዱን ተከትሎ ንስሐ መግባት ነው። አንድ ምዕመን ንስሐ ከገባ በኋላ ቅጣቱን ሳይፈጽም ወይም በከፊል ፈጽሞ መቁረብ ይችላል ወይ የሚል መልእክት ያለው ጥያቄ ቀርቧል። በአጭር ቃል አይችልም ነው። የተሸራረፈ ንስሐ የለም። የተቆራረጠ ቀኖና የለም። በመጀመሪያ ሊፈጽም የሚችለውን ቅጣት ካህኑ አይተው ይሰጡታል። ማንነቱን አውቀው። በነገራችን ላይ አንዳንድ ጊዜ ካህን ሆኖ ስለ ካህናት ኃላፊነትና ድርሻ መናገር ቅድም እንደተባለው የሚከብድ መስሎ እየተሰማን እንጂ እውነት ስንናገር ግን ካህኑ እኮ የንስሐ ልጁን መንፈሳዊ ሕይወቱን ብቻ ሳይሆን ስጋዊ ማንነቱን ሁሉ የማወቅ መብት አለ። ገቢው፣ ኑሮው፣ ሕይወቱ፣ በስጋ ያለው ሁኔታ፣ እቤቱ፣ ካህኑ ሁሉን የማወቅ መብት አለው። ለምንድን ነው መብት ያለው? ሲቀጣው ማንነቱን አውቆ ቅጣቱን እንዲሰጥ፣ ሲመክረውም ደግሞ የወደቀበትን የተሳሳተበትን መንገድ በትክክል ተረድቶ እንዲመክረው እንዲያስተምረው የሰውየውን ማንነት በትክክል ማወቅና መረዳት ይጠበቅ። ሳይተዋወቁ ምንም ሊሆን አይችልም። ስለዚህ አንድ ንስሐ የሚገባ ሰው ንስሐ ሲገባ የንስሐ አባቱ የእሱን ማንነት በትክክል ተረድተው ጤንነት ችግር ካለበት የጤንነት ሁኔታውን ያውቃሉ። ከጤንነት ጋር በተያያዘ ቤተ ክርስቲያን የራሷ የሆነ ስርዓት አላት። ምን ማድረግ እንዳለበት፣ የጤና እክል ያለበት በጾም ወቅት እንዴት መጓዝ እንዳለበት ቤተ ክርስቲያን ስርዓት አላት። የገንዘብ ችግር ያለበት ምን ማድረግ እንዳለበት ስርዓት አላት። በእያንዳንዷ ነገር ካህኑ መረጃ ካለው በዛ መረጃ መሰረት የሚገባውን ነገር ያደርግለታል። የማይፈጽመውም ደግሞ ሸክም ሆኖበት ከብዶት የሚያርቀውን ነገር ካህኑ አያደርጉም። መጀመሪያ ደረጃ ወደ እግዚአብሔር የሚያቀርበውን ወደ ቤተ ክርስቲያን የሚያቀርበውን ሊያደርግ የሚችለውን ነገር ነው ሊሰጡት የሚችሉት። ያ ደግሞ የተሰጠውን ነገር በአግባቡ በእምነት፣ ያማ ድፍረት ሊሆን ነው። ሳይፈጽም በቃ ትንሽ ሞክሬያለሁ ብሎ እንዴ ስጋውን ደሙን እቀበላለሁ ካለማ ይማ ድፍረት ነው። ወደው አይደለም። ለዚህ ነው በቅዳሴ ጊዜ ካህኑ ስጋውን እና ደሙን ከማቀበላቸው በፊት ንጹሕ የሆነ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል የሚሉት። እንዲያውም ራሳቸውን ነፃ አድርገው እጄን ከአፋዊ እድፍ ንጹሕ እንዳደረግኩ ከሁላችሁ ደም ንጹሕ ነኝ ብለው የሚያውጁት ለዚህ ነው፣ በድፍረት የሚገባበት ስላልሆነ። ስለዚህ መቅረቡ መጸጸቱ መልካም ነው። ቀኖና መቀበሉም ጥሩ ነው። ቀኖናውን ግን በአግባቡ ከፈጸሙ በኋላ በካህኑ ፊት ቀርበው ጸሎት ተደርጎላቸው እግዚአብሔር ይፍታ ተብሎ ነፃ ከሆነ በኋላ ነው ሊቀበል የሚችለው።
ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። ጸጸት የሌለበት መዳን ነው ንስሐ፣ ማንቆጭበት፣ ትናንት ባደረግነው ማንነታችን ላይከሰን ላይወቅሰን የወደፊቱን ሕይወታችንን እያየን የምንሄድበት ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 94 ቁጥር 8 ላይ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። ለካህን የምንነግረው ነገር ግንኙነታችን ቅድም ቀሲስ መላከ ሰላም ቀሲስ ዶክተር እንደተናገሩት ከካህን ጋር ያለን ግንኙነት መጀመሪያ አንድና አንድ ነው፣ ሌላ ነገር አይደለም። በልጅነት አይደለም፣ ሌላ ጋብቻ አይደለም፣ ሌላ አይነት ግንኙነት አይደለም። ያለን ግንኙነት ካህኑ ልጁን ሊጠብቅ ልጁም ደግሞ በካህኑ ሊጠበቅና መንፈሳዊ አገልግሎትና ጥበቃ ከለላ ለማግኘት ነው። ለመናዘዝ ለማናዘዝ ነው። መንፈሳዊ አገልግሎትን በተመለከተ ብቻ ነው የካህንና የልጅ ግንኙነት። ከዛ ውጪ ባለው ነገር ቅድም ዲያቆን መስፍን እንደተናገረው አንድ ሰው ሄዶ ንስሐ ከገባ በኋላ አንድን ነገር ጠይቆ አቋርጦ የተሰጠውን ቀኖና አቋርጦ ሌላ ምዕራፍ መቀጠል ይችላል ወይ ነው። ትምህርተ አበ ነፍስ እኮ አለ። ካህኑም እኮ ዝም ብሎ አይደለም በልጆቹ ላይ የሚጭነው፣ ሕግ አለው የራሱ። እንደሚናገረው የበደል ኃጢአት እንደሚናገረው የኃጢአት ዝርዝር መሰረት የሚሰጠውም ነገር እኮ አለው። ነፍስ ገድያለሁ ቢል የሚሰጠው ነገር አለው። ጾም በልቻለሁ ቢል የሚሰጠው እኮ ነገር አለ። አምቻለሁ ቢል የሚሰጠው እኮ ነገር አለ። በቤተ ክርስቲያን ውስጥ ክፉ ነገር ሰርቻለሁ ቢል ሌላው ይቅር እኮ በቤተ ክርስቲያን ውስጥ ራሱ የሳቀና የተነጋገረ እኮ ይላል። በክፋት የቆመ መሳቅ ራሱ በቤተ ክርስቲያን ውስጥ ምዕመን ቢሆን ከቤተ ክርስቲያን ወጥቶ ይሂድ እኮ ነው የሚለው። ቤተ ክርስቲያን ውስጥ የሚስቅ ምዕመን ቢሆን ስርዓተ ቅዳሴው ላይ እኮ አለ። ከቤተ ክርስቲያን ወጥቶ ይሂድ። ካህን ቢሆን ግን ሁለት ሱባኤ ይሰጠው ቀኖና ይሰጠው ነው የሚለው። የራሱ ቤተ ክርስቲያናችን ያለ ሕግና ያለ ስርዓት ዝም ብሎ ወፍ ዘራሽ ወንዝ አመጣሽ አይደለችም። ካህኑም እኮ ሲሰጥ የአበነፍስን ትምህርት መሰረት አድርጎ የቤተ ክርስቲያንን መተዳደሪያ ፍትሐ ነገሥቱ መሰረት አድርጎ ከሊቃውንት ትምህርት የቀሰመውን መሰረት አድርጎ ከመንፈሳዊ ሕይወት ጋር አጣጥሞ ነው ለምዕመኑ የሚሰጠው እንጂ የማይችለው በትከሻው ላይ አይደለም የሚጭነው። ትልቁ ነገር ምንድነው? አቋርጦ የተሰጠውን ቀኖና ወይም አቋርጣ ወይም አቋርጦ ከመሄድ ያላቸው ጤናማ ግንኙነት ያላቸው የልጅና የአባት ፍጹም ፍቅር ጠጋ ብሎ አባታችን እኔ እኮ ስራ የለኝም፣ ገንዘብ የለኝም፣ ከየት አምጥቼ ነው የምከፍለው? በመነጋገር የሚፈታ ይሆናል። አይ በይ ደግሞ ይሄን አድርጊ፣ አይ እንዲህ ብለውኛልና ብለን ያው መከረኛ ካህን አባቶቻችንን ማማት በደሉ በበደል ላይ መጨመር የታወቀ ነውና ሄደን መምሬ ከሌ እኮ እንዲህ አሉኝ፣ ንስሐ አባቴን ሄጄ ቀኖና ብገባ እንዲህ ስጭ አሉኝ። ይሄ ራሱ ሌላ በደል፣ ለመዳን ተመጥቶ እንደገና ሌላ በደል። ስለዚህ ልጅና አባት ብቻ ማንም ጣልቃ ሳይገባባቸው ባለው ሁኔታ ዙሪያ ላይ በቤተክርስቲያን ሕግና ስርዓት ላይ አባቷን በትህትና በመጠየቅ ወይም አባቱን በትህትና በመጠየቅ የሚፈጽሙት ይሆናል። ከአቅም በላይ የሚጫን ነገር የለም። ቤተክርስቲያንም ለአበው አባቶች ትምህርተ አበ ነፍስን ስትሰጥ ምዕመናኖቻችን የማይችሉትን ትከሻቸው ሊሸከመው የማይችለውን ነገር እንዲያሸክሟቸው አይደለም ትምህርት የምትሰጠው። ካህኑም እኮ ያውቃል። እሱም ሰው እኮ ነው፣ ስሜቱን ይረዳል። ልጆቹ እኮ እንዲሸሹበት አይፈልግም፣ እንዲቀርቡ ነው። ጥበቡ እኮ ከአምላክ የተሰጠው ስልጣን ነው። በአንደበቱ የሚናገረውን ንግግር እኮ መንፈሳዊ የሆነውን ቋንቋ ሲጠቀም እኮ ልጆቹ በመልካም እሱ በሚናገረው መልካም ቋንቋ በቤተ ክርስቲያን ውስጥ ተከልለው እንዲኖሩ የሚያደርግ ጥበብን ነው የሚጠቀመውና ይሄ አቋርጣ መሄድ አትችልም። ሌላ ምዕራፍን መጨመር አይቻልም። አንድ ቀኖና እዚህ ጋር እንዲያደርግ ያለው ተብሎ ለአበው ነፍስ ተሰጥቶ ያ የተሰጠውን ቀኖና ሳጨርስ እንደገና ደግሞ መጥቶ ይሄን ደግሞ ሰርቻለሁ የመጀመሪያውን ግን አቃተኝ አይባልም። በመጀመሪያ ያለው ንስሐ ስንገባ ለምንድን ነው የምንገባው? ለመዳን አይደለ እንዴ? ስለ ንስሐ ምንነት የማታውቅ ነች ማለት ነው፣ ወይም የማያውቅ ነው ማለት ነው። መጀመሪያ መረዳት መቻል አለበት። አበነፍሱ ስለ ንስሐ ምንነት ያችን ሴት ወይንም ያንን ልጅ ሊያስተምረው ይገባል፣ ሊያስረዳው ይገባል ማለት ነው።
የመጨረሻ ጥያቄ አቀርባለሁ። ከመጋቢ ምስጢር ነው የምጀምረው። ብዙ ጊዜ ከምስጢረ ንስሐ ጋር አብሮ ከተነሳህያን ንስሐ ከሚገቡ ምዕመናን የሚጠበቅ ነገር አለ፣ መቁረብ። ንስሐ ከገባን በኋላ እንግዲህ የንስሐችን ማጠናቀቂያ የሚሆነው መቁረብ እንደሆነ ቅድምም ሲገለጥ ነበረ፣ ቀኖናችንን ከጨረስን በኋላ ማለት ነው። እና አንዳንድ ምዕመናን መቁረብ እፈልጋለሁ ግን የንስሐ አባት የለኝም፣ በቅርቡም ማግኘት አልችልም እና አንዳንዴ ደግሞ በቤተ ክርስቲያን አካባቢ ያሉትን ካህናትም አልቀርባቸውም እና ኃጢአቴን ለፈጣሪ ተናግሬ መቁረብ አልችልም ወይ የሚል ጥያቄ ያነሳሉና በዚህ ላይ ምን ይላሉ አባታችን?
በመጀመሪያ ደረጃ አንድ ምዕመን ንስሐ አባትን ወይንም ካህንን አልቀርብም የሚለው ነገር ራሱ በሀሳብ ደረጃ ራሱ የተሳሳተ ነው። ቤተ ክርስቲያንን እንዲሁ ስናያት አገልግሎት የምትሰጠው በካህናቶቿ ነው። የምዕመንና የካህናት አገልግሎት ለምን እንደሆነ ከተረዳ ልጅ ወደ አባት መቅረብ የግድ አለበት። ሌላው መቁረብ እፈልጋለሁ ነገር ግን ለፈጣሪ ተናግሬ ብቆርብስ ንስሐ ሳልገባ የሚለው አሁንም እርግጥ እፈልጋለሁ ስላልን አይደለም የምንቆርበው። አምላካዊ ቃል ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። እውነት እውነት እላችኋለሁ ስጋዬን ከበላችሁ ደሜን ከጠጣችሁ ለዘላለም በሕይወት ትኖራላችሁ ብሎ በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጀምሮ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ክቡር ስጋውና ስለ ቅዱስ ደሙ ስለ ቅዱስ ስጋውና ስለ ክቡር ደሙ ተናግሯል። ስለፈለግን ሳይሆን ግዴታ ነው። አንድ ክርስቲያን ግዴታ ነው። በግብፁ እኮ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ብንሄድ ያስቀደሱት ሁሉ የክርስቶስ ስጋና ደምን ተቀብለው እኮ ይወጣሉ። እኛ ጋር ግን ህፃናት ተሰልፈው ህፃናትን አቅፈን ለህፃናት እንዲቀበሉ ምንም በደል የሌለባቸውን ኃጢአት የሌለባቸውን ህፃናትን እንዲቀበሉ አድርገን እኛ ሳንቀበል እንመለሳለን። ስለዚህ ስለፈለግን ሳይሆን ግዳጃችን ነው። ክርስቲያን ለመዳን በሰማይ ከእግዚአብሔር ጋር ለመኖር በመንግስተ ሰማያት ህብረት አንድ ላይ ለመኖር በክርስቶስ ቀኝ ለመቀመጥ የክርስቶስ ስጋና ደምን ልንበላ ግዴታችን ነው። ነገር ግን ለእግዚአብሔር ነግሬ መቀበል አለብኝ የሚለው አሁንም አይሰራም። እውነት እላችኋለሁ ነው። በደላችሁን ተናዘዙ፣ የቀማችሁትን መልሱ፣ የበደላችሁትን ኃጢአት ይቅር በሉ። ኃጢአታችሁን ይቅር ብላችሁ ወደ ክርስቶስ ስጋና ደም ባትቀርቡ በደላችሁ ወደ ራሳችሁ ይመለሳል እንጂ እኔ ከበደላችሁ ንጹሕ ነኝ እያለ ቅድስት ቤተክርስቲያን ሁሌ ካህኑ ከደሙ ንጹሕ ነኝ እያለ እጁን አዋጅ ያውጃል። ይህ ማለት ሁላችንም ንስሐ መግባት መናዘዝ ያስፈልገናል። ንስሐ ሳንገባ ሳንናዘዝ የክርስቶስ ስጋና ደምን ለመቀበል አንችልም። ይህ ማለት በ40 ቀንና በ80 ቀን ሁሉም ክርስቲያን የክርስቶስ ስጋና ደምን ተቀብሏል። ሁሉም ሀብተ ወልድና ስመ ክርስትናን ሲያገኝ የክርስቶስ ልጅነትን ሲያገኝ ስጋና ደሙ ተቀብሏል። ነገር ግን በእድሜ በበደል በኃጢአት ራሳችንን በኃጢአት እያጎሰቆልን በሄድን ቁጥር የሰራነውን ያ የተቀበልነውን ጸጋ እያሳዘንን በሄድን ቁጥር ያ አሮጌውን ማንነታችንን አሮጌውን ልብሳችንን እያወለቅን በንስሐ አዲስ ልብስ እየለበስን እየታደስን የክርስቶስ ስጋና ደምን እንድንቀበል የሚያስገነዝብ ነው።
ሰው ንስሐ ሊገባባቸው የሚገባቸውን እግዚአብሔርን የሚያሳዝኑ ነገሮችን እንዴት ነው መለየት የሚችለው?
ሰው እኮ አዋቂ ነው። በእውነት ሰው በተፈጥሮ አዋቂ ነው። አሁን የትኛውን ኃጢአት ነው፣ የትኛው ጽድቅ ነው፣ የትኛው ኃጢአት ነው ባይማር ዝም ብሎ እንኳ ያውቃል። ሌባው ሲሰርቅ በእውነት ትክክል እንዳልሆነ ያውቃል ዝም ብሎ፣ ሌላውም እንደዚሁ። ስለዚህ አዋቂ ነው ሰው በእውነት። ነገር ግን እያወቅን ደግሞ ያንን ስህተታችንን እያወቅን ፈጥነን ንስሐ ለመግባት መሞከር ነው እንጂ አይ ኃጢአት መሆኑን አላቅም የሚያስብለን ነገር አለ ብዬ አላምንም። ለሁሉም ግን በትክክል በቃለ እግዚአብሔር ለመኖር በሕገ እግዚአብሔር ለመኖር የሚያስፈልጉን ነገሮች ሊኖሩ ይችላሉ። አንዳንድ ጊዜ ንስሐ እንኳ ስንገባ እንግዲህ እግዚአብሔር ይመርምረው የሰውየው ነገር ነው። ሰውየው ይመጣና ንስሐ ይገባል እና አባቴ እንደው አጥፍቻለሁ። ምን አጠፋ? ሰርቄ። ምንድን ነው የሰረከው? ገመድ ነው የሰረኩኝ ነው አባቴ። ጥሩ ነው። እንደው ገመድ ብቻ ነው የሰረክ ግን? አዎ ገመድ ነው። ምንም የለውም ሌላ? አይ ከኋላውማ ያው ገመዱ የታሰረበት ደግሞ አለ። ምንድን ነው? በሬ አለ ከኋላው። እንዲህ አይነት ሆኖብን ካልሆነ በስተቀር እናውቃለን ማለት ነው። ነገር ግን ግልጽ ያለ አንዳንድ ጊዜ ሳናቅ ደግሞ ብለን የምንናገራቸው ነገሮች እንዳይኖሩ ግን በቤተ ክርስቲያን የምንኖር እኛ ሁልጊዜ በቃለ እግዚአብሔር የታነጽን መሆን መቻል አለብን። ትምህርተ እግዚአብሔርን ሁልጊዜ የምናዳምጥ መሆን አለብን። ከቃለ እግዚአብሔር የምንርቅ ከሆነ ኃጢአትና ጽድቁን ብናቅም ይምታታብናል፣ መለየት ያቅተናል፣ ለዛኛው እናደላለን። ቃለ እግዚአብሔር ሁሌ የምንሰማ ከሆነ ግን የተሻለውን ነገር እንመርጣለን። ምናልባት ትምህርት እንኳ ባይሆንም መማር የማንችልባቸው ሁኔታዎች እንኳ ቢኖሩ ቢያጥሩን እንኳ ቅዱሳት መጻሕፍትን በማንበብ ራሳችንን ከእግዚአብሔር ጋር ለማቆየት ለማኖር የምንችልበት ሁኔታ ነው የሚኖረው። የሚገርመው ቅዱስ ጳውሎስ ቅዱሳት መጻሕፍትን ያነብ ነበረ። የብሉይ ኪዳን ሊቅ ነው። እንግዲህ የኦሪቱን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ድረስ ከገማልያል እግር ስር ቁጭ ብሎ የተማረ አዋቂ ጠቢብ ነው። ነገር ግን ልጁን ጢሞቴዎስን አንድ ትእዛዝ አዞት ነበር። መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ የሚል መልእክት አስተላልፏል። ያነብ ነበረ። ሰው ከቃለ እግዚአብሔር ሊርቅ አይችልም። ከቃለ እግዚአብሔር የምንርቅ ከሆነ የምናውቀውን እናጣለን፣ የጨበጥነውን እንለቃለን፣ የቆምንበትን ሁሉ ይከዳናል። ስለዚህ አጥርተን ማየት የምንችለው ሁልጊዜ የእግዚአብሔር ቃል ከእኛ ጋር ሲሆን ነው እና ከቃለ እግዚአብሔር አለመራቅ ነው። ኃጢአትና ጽድቁን ትእዛዛቱን መፈጸም ከቻልንና የእግዚአብሔር ልጅነታችን ለማረጋገጥ ቆርጠን ተነስተን መኖር ከጀመርን በቤተ ክርስቲያን ምንም ማስታወቂያ አያስፈልገንም። ኃጢአቱ ኃጢአት ነው፣ ጽድቁም ጽድቅ ነው። እንጓዝበታለን።
ሰው ንስሐ ሊገባባቸው የሚገባቸውን ጉዳዮች እንዳይዘነጋ ምን ማድረግ አለበት የሚል ነው። አብሮ ተያይዞ ለምሳሌ አንዳንዴ ንስሐ ልንገባ ሂደን ንስሐ ገብተን ቀኖና ተቀብለን ከወጣን በኋላ የሆነ ኃጢአት ትዝ ሊለን ይችላል። ይሄንንም እኮ መግባት ነበረብኝ ልንል እንችላለን እና መመለስ ነው ያለብን ወይስ ደግሞ ያልተናገርናቸው ሆን ብለን ያልደበቅናቸው ካሉ በመርሳት ማለት ነው። ይሄ በአባቶቻችን እይታ እንዴት ነው ትምህርት የሚሰጥበት የሚል ነው።
እንዳይዘነጋ ሁለት ነገሮች መደረግ ያለባቸው አሉ በግንኙነቱ። አንደኛ የካህኑ ማስተማር አለባቸው። ቃለ እግዚአብሔር ብርሃን ስለሆነ ያሳያቸዋል። አንዳንድ ሰው ጥፋት የማይመስለውን ነገር ሲማር ጥፋት መሆኑን ያውቃል። አሁን አስራት አለመክፈል ጥፋት የማይመስለው ስንት ሰው አለ? ብዙ ሰው አለ አይደል? ሲማር ነው ጥፋት ነው ለካ የሚለው ማለት ነው። ሰንበት መቅረት ከቤተ ክርስቲያን ጥፋት የማይመስለው ሰው አለ። ስለዚህ ሲማር ጥፋት መሆኑን ያውቃል። መማር አለበት ነው አንዱ። በተቻለ መጠን ደግሞ ያ ሰው አምኖበት ከሆነ የመጣው ሕይወት ይሆነኛል ብሎ አስቦ ከሆነ በተቻለ መጠን ማሰብ አለበት። ንስሐ ሲገባ የሰራናቸው ጥፋቶች ብቻ አይደሉም ወሳኞቹ። ወሳኝ እንደውም ብዙ ጊዜ እኔ ይሄንን አጥፍቻለሁ፣ ይሄንን አድርጌያለሁ። ለምሳሌ እንደተባለው እኔ ገመዱን ሰርቄያለሁ ሰው ብሎ ቢመጣ በል ገመድ ከእንግዲህ ወዲያ እንዳትሰርቅ ቢባል አሁን መፍትሄ የተሰጠው ይመስላችኋል? አልተሰጠውም። መመርመር አለበት። ለምንድን ነው መጀመሪያውን ገመዱን የሰረቀው? አይደለ? ለገመድ ወደ መስረቅ የወሰደው ምንድን ነው መጀመሪያ? ይሄ ነው እኮ ከካህኑ ጋር መታረም የሚጠይቀው ይሄ ነገር አይደለ? እንዲወስደው ያደረገው ተፈልፍሎ ወጥቶ ካልታረመ ካልተስተካከለ የሚቀጥለው ንስሐውን ከጨረሰ በኋላ ሁለተኛ ዙር መሄዱ አይቀርም። እንደውም ወፈር ያለ ገመድ ለመስረቅ ማለት ነው። ብዙ ሰዎች የሚቸገሩት ንስሐ ገብተው እንደገና ያንኑ ንስሐ ነገር ደግሞ ይደግሙታል። አሁን አልታከመም ማለት ነው። ዝም ብሎ ይሄ መነጋገር ብቻ ሆኖ ነው ያለፈው። ለምንድን ነው የሰረከው? ለምንድን ነው የጠፋው? ምክንያቱ ምንድን ነው? እንደ ስነ ልቦና መርዳት ከስሩ ያስፈልጋል። ስለዚህ እኔ ከጉዳዩ በዚህ መንገድ ከተመረመረ አይረሳም ነው። በእርግጥ እዚህ አሜሪካ እኔ ከየት እንደመጣ ባላውቅም በአየሩም ተበትኖ ይሁን የመርሳት በሽታ በጣም ትልቅ ችግር አለ እዚህ ሀገር ላይ። እኛንም ትንሽ ትንሽ ጀምሮናል። ብዙ ህመምተኞች አሉ በሆስፒታል የረሱ፣ በቃ ምንም የረሱ። አሁን በቀደም የዛሬ ወር ምን አጋጠመኝ፣ እዛ የምትሰራበት ቦታው ዘንድ ሄጄ ነው እኔ እና በጣም ሴትዮዋ ታለቅሳለች። የዚህ ሀገር ሰው ናት። እና ምን ሆነሽ ነው የምታለቅሽው አልኳት። በጣም ስታለቅስ እንግዲህ እዚህ ሀገር እኮ አይዞሽም የሚል የለም። አንዳንድ ጊዜ ኢትዮጵያዊነትም ስለሚይዘን እንደው ቀርብ ብዬ ምን ተፈጠረ ስላት በጣም የሚደንቅ ነገር ነገረችኝ። ባሌ ረሳኝ አለች። እሱ ታሞ የመርሳት በሽታ ይዞት እሷን ባለቤት እንደሆነች ሙሉ ለሙሉ ረስቶ፣ ይሄ በቅንነት ማለት ነው፣ ግን አይምሮ ውስጥ የለችም እና ሌላይቱን ወዶ እሷን ነው የማገባው እያለ ከሚስቱ ፊት ስለሌላው ፍቅረኛ ለፍቅረኛው ይነግራታል። ተመልከቱ። አሁን በሐኪሞች በሕክምና ባለሙያዎች ሞከረች እሷ ሚስት እንደሆነች፣ እሱ በእውነት ተመረመረ፣ ታየ። እኔ ዛሬ አይቻት አላውቅም፣ የለችም አይምሮ ውስጥ። አሁን ይሄ ሆን ብሎ ሳይሆን የመርሳት በሽታ አልዛይመር የሚሉት ችግር በጣም ብዙ ቦታ በተለይ የውጭ ዜጋ የሚያዝበት ነው። እና እኔ አሁን ሰዎችን ጠረጥራለሁ፣ ረሳን ሲሉ ተው እንዳታድጉ ከፍ ወዳለው ችግር እንዳንገባ ማለት ፈልጌ ነው። እና የዚህ አይነት ችግር ኖሮባቸው እንደውም በተለያየ ምክንያት ረስተነው ሆን ብለን አላስታውስም አልነግርም ያላልናቸው በመርሳት ባልኩት መንገድ ማለት ነው። በመርሳት ሳንናገራቸው የቀየራቸው ጉዳዮች ካሉ እግዚአብሔር ቢሆን ያያል። ግን ሕሊናችን ውስጣችን እየተናገረ ይህንን እንኳን እንደምንም አድርጌ ብደብቀው ይሻለኛል ካልን ያ አይጠፋም፣ ይጠየቅበታል። በእግዚአብሔር ፊትም የሚታይ ጉዳይ ይሆናል። ከተናዘዝን በኋላ ትዝ ቢለንም እንደውም አንዱ ትልቁ ችግር የሚገርማችሁ በንስሐ ሕይወት አንዱ የምትማሩት በመጀመሪያ ደረጃ ተማሪ ሆናችሁ ቀርባችሁ ስትናዘዙ ገና የመጀመሪያ ጊዜያችሁ ሲሆን አንኳር አንኳሩን ብላችሁ ትናገሩና ሌላው ይጠፋባችኋል። እናንተ ስለማታውቁት ነው። እየበሰላችሁ በቃለ እግዚአብሔር ስትሄዱ እንደገና ጥፋታችሁ ይታያችኋል። አሁን በታያችሁ ቀን በታያችሁ ጊዜ መጣችሁ ለመምህረ ንስሐችሁ ትናገራላችሁ። የታያችሁ የዛ ጊዜ ነዋ። እንደገና ስትበስሉም እንደዚሁ ነው። አንዳንድ ጊዜ አሁን ንስሐ እንገባዋለን ብለው በጣም የምናከብራቸው እንደው ሊቃውንት አባቶች ንስሐ አባታቸው ዘንድ ሲሄዱ ለምን ንስሐ እንደሚሄዱ እናንተ ብትሰሙ ይደንቃቸዋል። እነሱ የከነከናቸው ይሄማ ንስሐ ያስፈልገዋል ያሉት ጉዳይ እኛ ከመጤፍ አንቆጥረው፣ ከመጤፍ አንቆጥረው። ስለዚህ ምንድን ነው በተረዳን ባወቅን በተገለጸልን ጊዜ ራሳችን እየገለጽን ነው የምንሄደው። ስለዚህ ያጋጥማል። የመጀመሪያ ንስሐ ገብታችሁ ተናግራችሁ እውነት ራሳችሁን ስትመረምሩ ያልታያችሁ ነገር ስትበስሉ ስታውቁ እንደገና የኋላውንም እያመጣ ሕሊና ያሳያችኋል። የዚያ ጊዜ በታያችሁ በተገለጻችሁ ጊዜ መናገር ነው የሚገባችሁ። ሆን ብላችሁ ከደበቃችሁ ብቻ ነው በእግዚአብሔር ዘንድ እንደ ጥሬ እንደሆነ እንደተቀመጠ የሚቀመጥባችሁ ነው።
እሺ፣ እግዚአብሔር ይስጥልን አባቶቻችን፣ ለሁሉም አባቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ?